ሰላም ሰላም። በዚህ ቪዲዮ በ Microsoft Office Word ያዘጋጀነውን ሰርተፍኬት ለብዙ ሰልጣኞች በምንሰጥበት ጊዜ Excel ላይ ያስቀመጥነውን የሰልጣኞች ስም ዝርዝር በቀላሉ ሰርተፍኬታችን ላይ ስም የሚጻፍበት ቦታ ላይ እንዴት ማውጣት እንችላለን የሚለውን እናያለን። አንደኛ፣ በ Microsoft Office Word ሰርተፍኬቱን existing template ኦች ሊሆን ይችላል ወይም ደግሞ አዲስ በራሳችን ዲዛይን አድርገን በዚህ መልኩ ማዘጋጀት ነው። ሰርተፊኬቱን በዚህ መልኩ ካዘጋጀን በኋላ Excel ላይ የሰልጣኞችን ስም ዝርዝር በዚህ መልኩ ማዘጋጀት። ይሄን ስም እየጻፍኩ ባዘጋጅ በጣም አድካሚ ነው። ለምሳሌ አበበ ዳዊት ብዬ ይሄን print አደረግኩ። አንደኛው መንገድ። ይሄን አጥፍቼ አሁንም ደግሞ ሰላም ዳንኤል ይሄንንም print አደርጋለሁ። ይሄ ግን ለተለያዩ ስህተቶች ስለሚያጋልጠኝ ብዙ ሰልጣኞች በሚሆኑ ጊዜ የስም ስህተት ሊኖር ይችላል። ጊዜም ስለሚወስድ ይሄ መንገድ ተመራጭ አይደለም። ሁለተኛው ደግሞ ይሄንኑ ሰርተፍኬት በሰዎች ቁጥር ልክ duplicate ማድረግ ነው። በሰዎች ቁጥር ልክ አባዝተን ስማቸውን ካስቀመጥን በኋላ print አድርገን ማዘጋጀት ነው። ሁለቱም መንገድ ግን አድካሚ ነው። አንደኛውና የመጀመሪያው ተመራጭ Excel ላይ የሰልጣኞችን ስም ዝርዝር በዚህ መልኩ ማዘጋጀት ነው። የሰልጣኞችን ስም ዝርዝር በዚህ መልኩ ካዘጋጀን በኋላ ሰርተፍኬት ላይ ስም የሚጻፍበት ቦታ ላይ click ካደረግን በኋላ cursor ኡ በዚህ መልኩ ሲንቀሳቀስ ወይም blink ሲያደርግ ቀጥታ mailings የሚለው tab ላይ እንሄዳለን። Click ስናደርግ select recipients የሚል option አለ። ይህን ስንጫነው ሶስት አማራጮች አሉ። Type new list የሚል አለ። ሁለተኛውን አማራጭ እሄዳለሁ። Use an existing list። የሰልጣኞችን ስም ዝርዝር በ Excel ወደ አስቀመጥኩበት ቦታ እሄዳለሁ። Download ውስጥ ከዚያ ሰርቲፊኬት ከዚያ trainee name የሚለውን መረጥኩ። ሰርቲፊኬት የሚሰጣቸው ሰዎች ስም ዝርዝር በዚህ Excel አለ ማለት ነው። መረጥኩት። ይሄንን አመጣልኝ። የመጀመሪያውን sheet ስለሆነ የመረጠው Excel ላይ okay። Mailings ላይ ሆነን insert merge field የሚለውን እንጫናለን። Insert merge field ስንል Excel ላይ ያለውን data select recipient ብለን already ስላመጣነው number trainee name ብሎ አምጥቶልኛል። ከዚያ ውስጥ ሰርተፊኬት የሚሰጣቸው ሰዎች ስም ዝርዝር ያለበትን column እመርጣለሁ። Let's check it። Excel ላይ ሰርተፊኬት የሚሰጣቸው ሰዎች ስም ዝርዝር ያለው trainee name የሚለው ላይ ነው። Insert merge field trainee name በዚህ መልኩ መጣ ማለት ነው። እንደዚህ ስናደርገው visualize አይሆንም። Trainee name print ን ብናደርግ አይታየንም። እርግጠኛ ለመሆን በዚህ መልኩ ከመጣልን በኋላ mailings tab ላይ ሆነን preview results የሚል አለ። Preview results ን ስንጫን ሰርተፊኬት የሚሰጣቸውን ሰዎች ስም ዝርዝር በቅደም ተከተል አመጣልኝ ማለት ነው። Print እላለው። Print ካደረግኩ በኋላ እመለስና እዚህ ጋር next እለዋለሁ። Print ባስፈለገ ቁጥር next next እያልኩ የሰልጣኞችን ስም ዝርዝር ማየት እችላለሁ ማለት ነው። Excel ላይ ያለውን ስም ዝርዝር ከ Microsoft Office Word ሰርቲፊኬት ስም የሚጻፍበት ቦታ ላይ በማገናኘት በቀላሉ ለብዙ ሰዎች ተመሳሳይ ሰርቲፊኬት print እያደረግን መስጠት እንችላለን ማለት ነው። የዛሬ ቪዲዮ እዚህ ጋር ያበቃል። በቀጣይ ቪዲዮ endnote እና footnote በ document ውስጥ እንዴት insert ማድረግ ይቻላል የሚለውን እናያለን። አመሰግናለሁ። ቻው።